ሙሉ ነው ኢማን። ኢማን በጣም ሰፊ ነገር ነው። ሀያት ነው። ሀያት ሁሉ ነገር ነው። አላህ ስብሓነሁ ወተዓላ ምን ይላል? አራአይተ ለዚ ዩከዚብ፣ አትመለከተውም ቀን የሚያስተባብለውን ሰውዬ ታውቀዋለህ? እሱ ልንገርህ አለ አላህ። ማን እንደሆነ ልንገርህ፣ ከሃዲ ማለት ማን እንደሆነ ልንገርህ። አሁን እኛ የምናስበው ምንድን ነው? በአላህ የከፈረ ምናምን። ከሃዲ ማለት ማን እንደሆነ ልንገርህ። አሁን እኛ የምናስበው ምንድን ነው? በአላህ የከፈረ ምናምን ምናምን አይደል? እሱ ግን ምርጥ ጓደኛ፣ ምርጥ ነጋዴ፣ ጥራት ያለው ህይወት እኖራለሁ ዱንያ ላይ ጽድት ያለ ህይወት ነው የምኖረው። ቆሻሻ ህይወት ከነሱም በኋላ እነሱን የሚመስል ትውልድ ሊመጣ አይችልም ተብሏል። ምንድን ነው ይሄ ታላቅ ያደረጋቸው? ያንም ለማየት እንሞክራለን። በቅድሚያ ጀዚረት አልዓረብ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደዚህ ዓለም ነቢይ ሆነው ከመላካቸው በፊት ዓለም ጨለማ ውስጥ ነበረች፣ ድንቁርና ውስጥ ነበረች። ግራ ቀኝ የሚያዩት ድንጋይ ነው፣ ተራራ ነው። እውቀት የሚባል ነገር የለም። ኡሚይ የሆኑ ማህበረሰቦች ማይጽፉ ማያነቡ፣ እርስ በእርስ የሚገዳደሉ፣ በዘር በጎሳ ተበጣጥሰው የነበሩ፣ ስልጣኔ የሚባል የሌላቸው ህዝቦች ነበሩ። አላህ ስብሓነሁ ወተዓላ ምን ይለናል? ሁወ አለዚ በዐሰ ፊል ኡሚይና ረሱላ የትሉ ዐለይሂም አያቲሂ ወዩዘኪሂም ወዩዐሊሙሁም ልኪታበ ወልሕክማ። ልብ በሉ፣ እነዚህ ህዝቦች መሀይማን እንደሆኑ፣ ማይጽፉ ማያነቡ፣ ጃሂልያ ውስጥ የነበሩ፣ ሐታ ረሱል ሰለላሁ ዐለይሂ ወሰለም ተወልደው 40 ዓመት እስኪሞላቸው ድረስ ቁርአን እስከሚመጣ ድረስ ያ ማህበረሰብ የጃሂልያ ነው። ቁርአን እስከሚመጣ ድረስ የጃሂልያ ማህበረሰብ፣ እሳቸውም እያሉ 40 ዓመት ድረስ ጃሂልያ ነው። Still አልተወጣም። ምክንያቱም አንዳንድ ካለማወቅ የተነሳ አንዳንድ ሰዎች ያው እሳቸው በመወለድ ነው ዓለም የዳነው ይላሉ። ይሄ ከሌላ እምነት የመጣ ነው። ኢየሱስ ስለተወለደ ዳንን፣ ስለተሰቀለ ዳንን ይላሉ። No፣ እኛ እንደዛ አይደለም። እኛ የዳነው ቁርአን ሲመጣ ነው። እሳቸውም ታላቅ የሆኑት ቁርአን ሲሰጣቸው ነው። ቁርአን ከላሙላህ ገይረ መኽሉቅ፣ ቁርአን የአላህ ንግግር ነው፣ መኽሉቅ አይደለም። አማ ረሱል ሰለላሁ ዐለይሂ ወሰለም ፈሁወ መኽሉቅ፣ ፍጡር ነው፣ ፍጡር ነው። ቁርአን ሙዕጂዛ ነው፣ ተአምር ነው። ሙዕጂዛ ኻሊድ። ቁርአንን የመሰለ ተአምር የለም። ሁሉም ተአምሮች አብቅቶላቸዋል፣ ሄደዋል፣ የሉም። ተአምር የሚባል አሁን የለም በእጃችን። የኢሳም የሙሳም አይነት ስራ ነው የሰራው ስንል ለሰው ልጆች ስልጣኔ የሚያስፈልግ ነገር አለ። ያ ምንድን ነው ከተባለ በዙሪያ ያለን ነገር define ማድረግ፣ ማብራራት። ሰው ማለት ምን ማለት ነው? ዓለም ማለት ምንድን ነች? Universe ምን ማለት ነው? ፈጣሪ ማለት ምን ማለት ነው? ይሄን ነው መጀመሪያ በደንብ አድርጎ ያብራራው ቁርአን። ቁርአን ምንድን ነው ያደረገው? በዙሪያ ያለን ነገር ትንተና ሰጣቸው፣ ትርጉም ሰጣቸው። ልብ በሉ፣ የቻይና ስልጣኔ፣ የፋርስ፣ የሩም ስልጣኔዎች ሁሉ መጀመሪያ ምን አላቸው? መነሻ አስተሳሰብ አላቸው። አስተሳሰብ እምነት ከሌለ ስልጣኔ የለም። እምነቱ ትክክል የሚሆን አይሆን፣ በዛ በእምነቱ መጠን ነው ስልጣኔውም የሚለካው። እንደ ኢስላም ስልጣኔ ብዙ ዓመት የተጓዘ በታሪክ ስልጣኔ የለም እንደ ኢስላም። ስለዚህ ሰሃቦቹ ረዲየላሁ አንሁም ሌላ አረዳድ ተረዱ። ሰው ማለት ምን ማለት ነው? ቁርአን መስቶ አስረዳቸው። ያ አዩሃ ናስ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም። ስልጣኔ ቅድሚያ አስተሳሰብ ላይ ነው። እናንተ ሰዎች ሆይ ከወንድና ከሴት ነው የፈጠርናችሁ። የተለያየ ነገድ ጎሳ አድርገናችኋል። ይሄ ዘር ጎሳ አስፈላጊ ነገር ነው። ጎሳ አይጠላም፣ ዘር አይጠላም። አላህ ፈልጎ ያደረገው ብሔር አላህ የፈለገው ነገር ነው።
ግን ለሌላ ነገር ሊተዓረፉ እንድትተዋወቁ ነው። ምክንያቱም ትዳር ለማድረግ ከፈለግኩኝ እቺ ልጅ የማን ልጅ ነች? የማን ቤተሰብ ነች? የሐረር ልጅ ነች? የድሬዳዋ፣ ኦሮሞ ነች? አማራ፣ ትግሬ አጣራለሁ። ለምን በኋላ ለመግባባት ቋንቋዋን ባህሏን ካላወቅኩኝ እንዴት አብረን እንኖራለን? እሷን ለማስደሰት ብፈልግ በባህሏ ነው ማስደስተው። ባህሏን ካላወቅኩኝ አስቸጋሪ ነው። እሷን ለምሳሌ አንዲትን ሴት የሚያስደስታት የራሷ ነገር ባህል አላት። እኔ የራሴ አለኝ። በእኔ ባህል ለምሳሌ እኔ ፈረንጅ ከሆንኩኝ ሚስቴን ለማስደሰት ቀይ አበባ አንድ አበባ ይዤ ልመጣ ነው። በእሷ ባህል ግን ከሆነ ይሄን ላታውቅ ትችላለች። ባሌ አበደ ልትል ትችላለች። ሩቅ አይቀራበት ልትል ትችላለች። እወድሻለሁ ብዬ አበባ ባመጣ ጤነኛ አይደለም ነው የምትለው። በእሷ ባህል እንዲህ ነገር ስለሌለ እኔን ካላወቀችኝ ካልተዋወቅን አስቸጋሪ። ስለዚህ ሊተዓረፉ አለ። ግን ኢነ አክረመኩም ዒንደላሂ አትቃኩም፣ አላህ ዘንድ ከእናንተ መካከል ታላቁ ፈረንጅ አይደለም፣ ጥቁር no አይደለም፣ ኦሮሞ፣ አማራ፣ ትግሬ፣ ኢትዮጵያ no አይደለም። አትቃኩም አላህን የሚፈራው በቃ አላህን የሚፈራው ያ ነው ታላቅ ሰው አለ። ስለዚህ ትርጉም እየሰጣቸው ነው። ታላቅነት ምን ማለት ነው? ሰው ምን ማለት ነው? ብሔር ምን ማለት ነው? ምድር ምን ማለት ነው? ሰማይ ምን ማለት ነው? ጨረቃ ምን ማለት ነው? إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش። ያብራራል አላህ ስብሓነሁ ወተዓላ። አሁንም የእናንተ ጌታ ማለት ሰማያትና ምድር የፈጠረ ነው። ስለዚህ ሰማይ ምድር ሁላቸውም ፍጡር ናቸው። ሁላቸውም መክሉቅ እንደሆነ እያስተማራቸው ነው፣ እንዲግባቡ እንዲያውቅ ነው። ከዛ በኋላ እሱስ ከአርሽ በላይ ሆነ ተደላደለ። ዩግሺ ለይለ ወነሃር፣ ቀንና ማታን የሚያፈራርቀው እሱን ያፈራርቃል። የጥሉቡሁ ሐሲሰን አይ ሰሪዓን፣ አንደኛው አንደኛውን በፍጥነት ይፈልገዋል። ወሸምስ ወልቀመረ ወኑጁም ሙሰኸራቱን ቢአምሪሂ፣ ፀሐይ፣ ጨረቃ፣ ከዋክብት፣ universe፣ ይሄ ጋላክሲው፣ ማርስ፣ ጁፒተር ሁላቸውም በአላህ ትእዛዝ የተገሩ ናቸው። ስርዓት ጠብቀው ሁላቸውም ይሄዳሉ። ألا ንቁ له الخلق፣ ፍጥረት የተባለ ሁላ ለማን ነው? ለአላህ ነው። والأمر ማዘዝም ለሱ ነው። ይሄ እንግዲህ ቅድም እንዳልኳችሁ እያብራራ ነው ቁርአን። የቁርአን ስራ ምንድን ነው? አስተሳሰብን ማስተካከል፣ አቂዳን ማስተካከል፣ እምነትን ማስተካከል ነው የመጀመሪያው ስራ። ሰሃቦቹ በደንብ ተረዱ። Okay አሉ። እስልምና ማለት እንዲህ ነው፣ እምነት ዲን ማለት ይሄ ነው አሉ። ኢማን ማለት እንደዚህ ነው አሉ። ረሱል ሰለላሁ ዐለይሂ ወሰለም አብራሩላቸው። እኛ እንዳልነው ኢማን ማለት በ3 በ4 በ5 አይደለም ያለችው። ኢማን ምንድን ነው አሉ? ቢድዑ ወሰብዑነ ሹዕባ አዕላሃ ቀውሉ ላ ኢላሃ ኢለላህ ወአድናሃ ኢማጠቱ ልአዛ አን ጠሪቅ። ልብ በሉ፣ ከመንገድ ላይ ቆሻሻ ማስወገድ ኢማን ነው። አስተሳሰብ እያስተካከሉ ኢማን የሚባለው ከመንገድ ላይ ቆሻሻን ማስወገድ ራሱ የኢማን ክፍል ነው። ልብ በሉ፣ ሰሓቦች እንዴት እንደተረዱት፣ እስልምና እንዴት እንደተማሩት። ኢስላም ሁሉ ነገር ነው። ከመንገድ ላይ ቆሻሻ ማስወገድ ኢማን ከሆነ ልብ በሉ፣ የካንሰር መድኃኒት መፈለግስ፣ የኮሮናን ቫይረስ library ውስጥ ቁጭ ብሎ ማጥናት ኢማን ነው። ኢማን ነው። ኢማን ማለት መስገድ መጾም ብቻ አይደለም። ሰሓቦች እንዲህ ነው የተረዱት ኢማንን። መነገድ ኢማን ነው። እስላማዊ መንግስት መመስረት ኢማን ነው። ፖለቲካ ኢማን ነው። ኢኮኖሚ ኢማን ነው። ለነሱ ኢማን ነው። ኢማን ማለት ኸልዋ ውስጥ ገብቶ ዚክር ማለት አይደለም ለነሱ no። ሌይል ይቆማሉ፣ ይሰግዳሉ። ቀን ታጋዮች ናቸው ሁላቸው። ስለዚህ እስልምናን በደንብ አድርጎ በሰፊው በትክክል ስለተረዱት መንፈሳዊ ስልጣኔ፣ የአስተሳሰብ ስልጣኔ፣ የኢኮኖሚ፣ የፖለቲካ፣ የማህበራዊ ሁሉንም አይነት ስልጣኔ ነው በአንድ ያመጡት።
ዑለሞቻችንም በዛው ሄዱ። ዛሬ የምታዩት ይሄ እናንተ እንግዲህ በአይናችሁ እያያችሁት ነው፣ ጀጎልን እያያችሁ ነው አይደለም? በዛ በጨለማ ዘመን ሙስሊሞች ይሄን ለምን ሰሩ ብትል አቂዳቸው ነው። አቂዳቸው ሙሉ ነበር፣ እንደኛ የተሸራረፈ አይደለም። ሙሉ ኢማን የሚባለው ነገር ሁሉ ቦታ ነው፣ መስጊድ ውስጥ ብቻ አይደለም። ቁል ኢነ ሰላቲ ወኑሱኪ ወመሕያያ ወመማቲ ሊላሂ ረቢል ዓለሚን። ሐያት ሙሉ ነው ኢማን እንጂ ይሄ ለትምህርት ተብሎ ነው። ተውሂድ በሶስት ይከፈላል። ተውሂድ ሩቡብያ፣ ኡሉህያ፣ አስማ ወሲፋት። ይሄ ለእውቀት ነው፣ ለእውቀት ለመማማር እንዲገባን ለትምህርት curriculum ነው፣ ለትምህርት curriculum እንጂ ዲን የሚባለው ግን እንደዚህ አይደለም። ኢማን እንደዚህ አይደለም ነው። ኢማን እንደሱ አይደለም። ኢማን በጣም ሰፊ ነገር ነው። ሐያት ነው። ሐያት ሁሉ ነገር። አላህ ስብሓነሁ ወተዓላ ምን ይላል? أرأيت الذي يكذب بالدين፣ አትመለከተውም በፍርድ ቀን የሚያስተባብለውን ሰውዬ ታውቀዋለህ? እሱን ግን ማን እንደሆነ ልንገርህ አለ አላህ። ማን እንደሆነ ልንገርህ፣ ከሃዲ ማለት ማን እንደሆነ ልንገርህ። አሁን እኛ የምናስበው ምንድን ነው? በአላህ የከፈረ ምናምን ምናምን አይደል? እሱ ግን አላህ ምን አለ? ፈዛሊከ አለዚ የድዑ ልየቲም አለ። የቲምን በኃይል እንደዚህ የሚገፈትረው ከሃዲ ነው አለ። ከኢማን ጋር እያያዘው የኢማን ችግር ነው። የቲም የሚገፈትር ሰውዬ ኢማን ችግር አለበት ነው ያለው። የኢማን ችግር ብሎ የጠቀሰው ይሄን ነው። ኢማን የሚለው የቲም ማብላት ማጠጣት ጥሩ ኢማን ለመኖር ምልክት ነው። የቲምን መገፍተር በሽተኝነት ነው። የኢማን ችግር አለ ነው። ዲን ብሎ በየውመል ቂያማ በየውመ ዲን መካድ አለና ያመጣው ግን ምንድን ነው? አመል ተግባር ነው። Exercise የሚሰራ ስራ ነው ያመጣው። እኛ ግን ይሄ ዒልመል ከላም የሚባለው ፍልስፍና ከመጣ በኋላ ኢማን የሚባለው ተውሂድ ምን ሆነ? የጭንቅላት exercise በቃ ፍልስፍና። ተውሂድ በሶስት ይከፈላል፣ መሸምደድ፣ ከዛው ተውሂድ አለኝ ይላል ሰውየው። በቃ ተግባር የለም ምንም ከስራ ጋር ያልተያዘ አመል የሌለው እና ይሄ ተውሂድ አይደለም። ይሄ ተውሂድ አይደለም። ይሄ just ማዕሪፋ ነው። ማዕሪፋ ጭንቅላት ውስጥ የምንይዘው ማዕሪፋ ነው። አላህ ስብሓነሁ ወተዓላ ብቻ ሊፈራ ይገባል። ሁላችሁም ታምናላችሁ አታምኑ? ሁላችንም እናምናለን አይደል? ረዛቅ ማን ነው? ነው አይደል እንዴ? ሰላት ስንሰግድ አላሁ አክበር እንላለን ሁላችን ማለት አላሁ አክበር ምን ማለት ነው? አፍዓለ ተፍዲል ነው። አክበር አይደል እንዴ? ከቢር ብዙ ትልልቅ አሉ። ከነሱ ሁሉ ግን አክበሩ ማን ነው? አላህ ነው። ከአላህ የሚበልጥ አለ? ይሄ አሁን ሁላችንም የምናምነው ነው። ግን በልብ አላሁ አክበር ነው እዚህ ውስጥ ቀልባችን ውስጥ ነው ወይ? በልባችን ውስጥ ከገንዘብም ከሴትም ከሀገርም ከብሔርም ከሁሉ ነገር በላይ አላህ ነው እዚህ ስር ያለው አክበሩ ነው ወይ? ይሄ ነው ኢማን። ይሄ ደግሞ ውስጥ ካለ action ወደ ተግባር ይለወጣል፣ ወዲያውን ይመጣል። ወዲያው አንድ ሰው እናትህ ሞተች ከተባለ መጀመሪያ እውቀት ነው፣ መረጃ ነው። ወዲያው ወዴት ይመጣል? ወደ ውጅዳን ቀልቡ ላይ ይመጣል፣ ያዝናል። ከዛው ይሮጣል፣ ያለቅሳል። Action ኢማን የሚባለው ልክ እንደዚህ ነው። እውቀት ነው፣ ቀልብ ውስጥ ይገባል፣ ከዛው ስራ ያሰራል። ትክክለኛ ኢማን ይሄ ነው። እውቀት ሆኖ ከቀረ ግን ኢማን አይደለም። ይሄ እምነት አይባልም። እውቀት ብቻ ከሆነ አስማው ሲፋት ተምሯል፣ ግን እውቀት ነው። ሰሚዑን በሲር ነው፣ አላህ ሰሚና ተመልካች ነው። ይሄ እውቀት ነው። ይሄ ልብ ውስጥ ግን ከገባ ሚዛን ስንመዝን አላህ ያየኛል ስንናገር አላህ ይሰማኛል ስንል ስንጠነቀቅ ይሄ ተውሂድ ይባላል። ገብቷል ተውሂድ። አለበዛ ጭንቅላት እውቀት ብቻ ነው የሚሆነው። ይሄ ደግሞ ፈላህ ነጃ አይወጣም። ለዚህ ብሎ አላህ ስብሓነሁ ወተዓላ አለም ያእኒ ሊለዚነ አመኑ አን ተኽሸዐ ቁሉቡሁም ሊዚክሪላህ አለ። እነዛ ያመኑ ሰዎች ልባቸው አላህን ለመፍራት አልቀረበም እንዴ? ሁልጊዜ እውቀት አላህን ፍሩ፣ አላህን ፍሩ፣ አላህን ፍሩ፣ አላህ ብቻ ነው መፈራት ያለበት ይላሉ። ሁሉም ያወሩታል፣ ኪታብም ይቀራሉ። ግን እዚህ ስር የለም። እስከ መች ድረስ ነው ማትፈሩት? ማን ቀልብ ነው። ስለ ቀልብ ነው ያወራው፣ ስለ አቅል አይደለም፣ ስለ ቀልብ። ቀልብ ነዋ። ከአላህ ጋር ግንኙነት የምናደርገው በቀልባችን ነው። ቀልብ አላህን ካልፈራ ቀልብ አላህን ታላቅ ካላደረገ፣ ራዚቁ አላህ ነው እስካላለ ቀልብ በእጅ ያለው ይሄ ገንዘብ ይሄ ሁሉ ንብረት ዋጋ የለውም፣ ዋጋ ያለው አላህ ዘንድ ነው ያለው ካለ ተውሂድ የሚባለው ይሄ ነው። ማ ዒንደኩም የንፈድ፣ በእጃችሁ ያለው ሁሉ ይጠፋል። ወማ ዒንደ አላሂ ባቅ፣ አላህ ዘንድ ያለው ግን ይቀራል። ሙእሚን የሚመካው ኪሱ ስር ባለው ገንዘብ አይደለም፣ account ውስጥ ባለው ሀብት አይደለም፣ በተሸከመው መሳሪያ አይደለም፣ አላህ ዘንድ ባለው ነው። ይሄ ጠፊ ነው። የሚመካው አላህ እጅ ባለው ነው። ስለዚህ ሰሃቦች ረዲየላሁ ዐንሁ ኢስላምን እንደዚህ በትክክል ተረዱት። ተረድተው ነው እስልምና ከህይወታቸው ጋር አልተጋጨም። ኸልዋ እንግባ አላሉ፣ አልዞረባቸውም። ቢዝነሱና ሰላቱ አልተጋጨም። ሁሉም ኢባዳ ነው ለነሱ። ንግዱም ኢባዳ ነው፣ ሰላቱም ኢባዳ ነው፣ ጾሙም ኢባዳ ነው፣ አገር መምራቱም ኢባዳ ነው፣ ጅሃዱም ኢባዳ ነው፣ ሁሉም ኢባዳ ነው። እዚህ አልተጋጨም፣ ግጭት የለም እነሱ ጋር። ተራዊህ ሰላት ትንሽ ሰው ነው የሚሰግደው፣ ሌላውስ ሀገር መሪ ነው፣ office ነው የሚሰራው። ሁሉም ኢባዳ ላይ ነው። ሰሃቦች ሁሉ ተሰብስበው ተራዊህ ሰላት አልሰገዱ። በዛ ሰዓት ስራ የሌለው ሰገደ፣ ስራ ያለው በስራው ባጃው፣ ሁሉም ኢባዳ ላይ ነው። ኢስላምን እንዲህ ነው የተረዱት። እስልምና ማለት ለእነሱ እንደዚህ ነው። በዚህ የተነሳ ስልጣኔን ትልቅ ስልጣኔ ገነቡ። ከራሳቸው አልፈው ሌላን ህዝብ ነፃ ወጡ። ሌሎችን ህዝብ ምክንያቱም እያንዳንዱ ሰው ስለም ብለው አላስገደዱ። መካል መዲና ላይ እስላማዊ መንግስት ከቆመ በኋላ አይሁዶች ነበሩ፣ በኒ ቁረይዛ ነበሩ። ስለሙ ብለው አላስገደዷቸው። የጋራ የሆነ ስምምነት ወሲቃ፣ አሁን ህገ መንግስት እንደምንለው የቃል ኪዳን ሰነድ ተፈራረሙና አብሮ መኖር ጀመሩ። በጋራ እዚች ሀገር ላይ እንዴት እንኖራለን? አለቀ። በሰላም ሰው አይደለም አውሬ በሰላም የሚኖርበት ስርዓት መሰረቱ። ዲኑን እንዲህ ነው የተረዱት። በኋላ ግን ከጊዜ በኋላ ሙስሊሞች ዲን የሚባለውን ኢማን የሚባለውን መንፈሳዊ ነገር ብቻ አደረጉት። ጭራሽ አንዳንዶቹ ተውሂድ ማለት ምን ማለት ነው? ተስዲቅ ብቻ ነው አሉ። በቃ በምላስ ብቻ ተስዲቅ ካለ ይበቃዋል፣ ሙስሊም ነው አሉ። አመሉል ቀልብ የለም፣ የልብ ስራ የለም፣ አመሉል ጀዋሪህ የለም። በቃ እስልምና ማለት በቃ አንድ ሰው ቀውሉ ላ ኢላሃ ኢለላህ ካለ በቃ ሙስሊም ነው፣ ባይሰግድም ባይጾምም ሽርክም ቢሰራ ምንም በቃ ሙስሊም ነው አሉ። እስልምና ተንሻፈፈ ተንሻፈፈ። ቁርአን ግን ያስተማረን እስልምና እንደዛ አይደለም። ትምህርት ቤቶች ተከፈቱ። እስላማዊ ትምህርት ቤቶች ሲከፈቱ ለካሪኩለም ተብሎ ፍቅህ ለብቻ፣ አኽላቅ፣ ሲራ፣ ተውሂድ ተብሎ ለብቻ ተገነጠለ። ወይም አቂዳ ትምህርት። አቂዳ ትምህርት ምን ሆነ? ሐሳብ ብቻ ሆነ። አመል የሌለው ሐሳብ ብቻ ሆነ። ልብ በሉ፣ ሐሳብ ብቻ። ቁርአን ግን አብሮ አንድ ላይ ነው ያመጣው። ተውሂድን፣ ኢማንን፣ ዲንን ከተግባር ጋር አብሮ ነው አያያዘው፣ እንዳለ ስራ ጋር ነው። ቅድም እንዳልኳችሁ أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين። ልብ በሉ፣ እነዚህ ሶስቱ አንቀጾች መካ ላይ የወረዱ ናቸው። ያ በፍርድ ቀን የሚያስተባብለውን አትመለከተውም ወይ? የቲምን የሚገፈትር በኃይል ህሊና የሌለው በቅያማ ቀን ቢያምን ኖሮ የቲምን አይገፈትርም። እንዴት ይገፈትራል የቲምን በኃይል እንዴት? እንደዚሁም ሰዎች እንዲያበሉ እንዲያጠጡ አይገፋፋም። እንኳን እሱ ባያበላ እንኳን ሰው እንኳን አብሉ አይልም። የራሱ ቋጣሪ እንኳን ቢሆን ሌሎች ሰዎች እንዲያበሉ እንዲያጠጡ እንኳን አያዝም። ከኪሱ እንኳን አይውጣ። እሺ ሰዎች ኸይር እንዲሰሩ አያነሳሳም። እምነት የለውም። በቂያማ አያምንም አለ አላህ። አያምንም። ቢያምን ኖሮ እንደዚህ አይሆንም አለ። ከተግባር ከዓመል ጋር ነው ያያያዘው። አቂዳ ማዕል አመል፣ ኢማን ማዕል አመል፣ ማዕል አመል ነው። ከዛ በኋላ ሌላ ሱራ ደግሞ መጣ። አንዳንድ ብልጣ ብልጥ የምንሆን ሰዎች አለን። Okay አቂዳንና አመልን አያይዘናል ምንል ሰዎች ፈወይሉን ሊልሙሰሊን አለ፣ ወዮላቸው ለሰጋጆች አለዚነ ሁም አን ሰላቲሂም ሳሁን አለ። አዎ እነዚህ ሰጋጆች ምን አይነት ሰጋጆች ናቸው? ከሰላታቸው የሚዘናጉ፣ ሰላትን በትክክል የማይሰግዱ፣ ሩክኑን ዋጅባቶችን ማያሟሉ፣ ዝም ብሎ አላሁ አክበር ወቅቱን እንደፈለገ የሚጫወትበት፣ በፈለገው ሰዓት ዙሁር፣ አስር፣ መግሪብን ሰብስቦ እንደፈለገ የሚሰግድ ጣጣ አይደለም። የነዚህ ባህሪያቸው ምንድነው? ባህሪያቸው فويل للمصلين الذين هم عن صلاتهم ساهون الذين هم يراءون አለ። ለይውልኝ ነው የሚሰሩት፣ ሪያ አለባቸው። ከቀልብ አይደለም ሰላቱ የሚሰግዱት፣ ለሰው ብለው ነው። አላህን ፈርቶ አይደለም የሚሰግዱት፣ ለሰው ብለው ነው የሚሰግዱት። እነዚህ ሰደቃ የሚያወጡት إيمانا واحتسابا አይደለም፣ ለሰው ብለው ነው። إيمانا واحتسابا አይደለም ቅያመ ሌይል የሚሰግዱት። ዒልም የሚቀሩት إيمانا واحتسابا አይደለም፣ ለፉክክር ነው። ዓሊም እንዲባሉ ነው። ጀግና እንዲባል ነው። በቃ ሙወሒድ እንዲባል ነው። ሰለፊ እንዲባል፣ ሐፊዘል ቁርአን እንዲባል ነው እንጂ ቅያማን ፈርቶ አይደለም። አላህ ፊት መቆምን ፈርቶ አይደለም። እሱ يراءون ما في إخلاص፣ ኢኽላስ የላቸውም። ለኢኽላስ የሚባል ነገር አያውቁትም። ቀልባቸው አላህን አታውቅም። ወዮላቸው እነዚህ ሰዎች አለ፣ ወዮላቸው። ልብ በሉ። ለሪያ ለሱምዓ ነው ሰላታቸው አለ። ከዛ ምን አለ? ወየምነዑነ አልማዑን። ልብ በሉ። አሁንም ትውስታን ይከለክላሉ። ትሪ፣ እስክሪብቶ፣ ላፕቶፕ፣ የተለያየ ነገር ሰው ቸግሮት አበድረኝ አውሰኝ ሲባሉ አያውሱም። ልብ አሁንም ከምን ጋር እያያዘው? ከተግባር ጋር ነው እያያዘው ያለው። ምን ማለት ነው ይሄ? አንድ ሰው ሰላት ላይ አንደኛ ሰፍ ሁል ጊዜ የሚሰግድ ከሆነ ልብ በሉ ጎበዝ ነው። መርካቶ ደግሞ ገበያ ላይ ሌባ ከሆነ ኢኽላስ የለውም ማለት ነው ሰላቱ ላይ። ምክንያቱም እዚህ ጋር አንደኛ ሰፍ ሁል ጊዜ የሚሰግደው ለአላህ ብሎ ከሆነ፣ ኢኽላስ ካለው፣ አላህን የሚፈራ ከሆነ ازدواجية መጋጨት አይመጣም። እዛም ንግድ ቦታም አላህን ይፈራል ይሄ ሰውዬ። እውነት ለአላህ ከሆነ ፈጅር መጥቶ አንደኛ ሰፍ የሚሰግደው እዛም ቤት ውስጥ ሚስቱን አያሰቃያትም፣ ልጆችን አያሰቃይም፣ ንግድ ቦታ አያጭበረብርም። አውሰኝ ሲሉት አላውስም አይልም። ለቸገረው ማዋስ አይደለም በነፃም እሱ ይሰጣል። ማዋስማ እኮ የሚመለስ ነው። እሱ ግን የለም፣ ኢኽላስ ውሸት ነው። فويل للمصلين ሰላቱ fake ነው፣ የውሸት ነው፣ የእውነት ሰላት አይደለም። የእውነት ሰላት ቢሆን ኖሮ እዛ ጋር ማህበራዊ ኑሮ ላይ ሙዓመላ ላይ ጥሩ ይሆን ነበር። አይደለም ነው። ምንድነው አሁን ኢማን የሚባለው እንደ ኢስላም እሳቤ ምንድነው? Life ነው፣ ህይወት ነው። የኛን ህይወት ማስተካከያ ነው። የኛ ሰላት ለአላህ ምንም አያደርግለትም። ሰላቱን የፈለገው ጥሩ ሰዎች ሆነን ውስጣችንም ላያችንም ንጹህ ሆኖ ከሰው ጋር ስንገናኝ ንጹህ ሆነን እንድንቀርብ ነው። ሰውን እንዳንነክስ ነው። አውሬ እንዳንሆን፣ ለሰው ልጆች ሁሉ ፍቅር እንድንሰጥ ነው። ሰውን እንድንረዳ ነው። ለአላህ አይደለም ጥቅሙ። የኔ ሰላት ለማህበረሰቡ ጥሩ ካላደረገኝ ዋጋ የለም። ስገድ ያለኝ እኔን አላህ ለምንድን ነው? ኢነ ሰላተ ተንሃ ዐኒል ፈሕሻኢ ወልሙንከር ነው እንጂ ለአላህ አይደለም ነው። ለእሱ አይጠቅመውም። ስሰግድ ምርጥ ሰው እሆናለሁ። ምርጥ ሰው ስሆን ምርጥ ባል እሆናለሁ። አያችሁ፣ ምርጥ አባት እሆናለሁ። ምርጥ ጓደኛ፣ ምርጥ ነጋዴ፣ ጥራት ያለው ህይወት እኖራለሁ። ዱንያ ላይ ጽድት ያለ ህይወት ነው የምኖረው። ቆሻሻ ህይወት አልኖርም። የግድ የለሽ ህይወት አልኖርም። አሁን የምናየው ህይወት የምን ህይወት ነው? ግድ የለሽ ምን አለበት ህይወት። አሁን የመጣው ነው። ምን አለበት ሙዚቃ ምን አለበት፣ ዘፈን ምን አለበት ይልሃል። ጸጉርን እንዲህ አትቆረጥ ምን አለበት፣ እንዲህ አትልበስ ምን አለበት። በቃ የምን አለበት ህይወት ነው። እንዴት አላህን ስብሓነሁ ወተዓላ ጌታ ነው ያለ እኔ ባሪያ ነኝ ያለ ሰው እንዴት ምን አለበት ይላል? ባሪያ ምን አለበት ይላል እንዴ? ባሪያ እኮ አላህን ይፈራል፣ ይጠነቀቃል። ባሪያ ሁሉን ነገር እየፈራ ነው የሚሄደው። ባሪያ ነው። አና አብድ፣ እኔ ባሪያ ነኝ። ባሪያ ጌታዬ ነው። ጌታዬ ይወደዋል አይወደውም፣ ካልወደደው ተዋለሁ። ምን አለበት አልልም። በቃ ከልክሏል፣ ከልክሏል። ነሺዳ ተፈቅዷል። አዎ፣ የት? ሰርግ ላይ። እዚህ ግን መጥቼ ነሺዳ አልል አላገኘውም ከረሱል ሰለላሁ ዐለይሂ ወሰለም። እኔ ምን አለበት አልልም፣ የለውበትም። ኧረ እኔ ባሪያ ነኝ። ባሪያ ምን አለበት ብሎ አይሰራም። እኔ አላዘዘኝም እሱ። በሱ ዲን ውስጥ ገብቼ እኔ አልፈላሰፍም። ዓሊምም ብሆን ለመፈላሰፍ አልተፈቀደልኝም። ወማ ዐለ ረሱሊ ኢላ አልበላጉ ልሙቢን። እንኳን እኔ ልቅርና አሽረፈ ልኸልቅ ረሱል ሰለላሁ ዐለይሂ ወሰለም ደውሩሁ ምንድን ነው? አተብሊግ ወልበያን። የእሳቸው እንኳን ሚና ማድረስ ነው እንጂ መፈላሰፍ አይደለም። ነው አይፈላሰፉም። ፈትዋ በራሳቸው አይናገሩም። ከአላህ እስኪመጣ ይጠብቃሉ። ጥያቄ ሲጠየቁ ከዚህ በፊት ተነግሯቸው ከሆነ ይመልሳሉ። ካልሆነ ግን ጅብሪል እስኪመጣ ከአላህ እስከሚመጣ ጠብቆ ነው የሚሉት እንጂ በራሳቸው በሀዋ ላ ወማ የንጢቁ አኒል ሀዋ። አሁን ግን ትንሽ ኪታብ የቀረ ሰፊና የሆነችን ኪታብ የሁለት ሶስት ኪታብ ያነባል፣ የዑሰይሚን ወይ የዩሱፍ አልቀርዳዊ። ከዛ በኋላ ኸራ ይላል። ፊህ ኺላፍ ወፊህ አራ ወፊህ ከዛ ወከዛ፣ ዓሊም ሙጅተሂድ ሙጥለቅ ግን ምንም ያውቀው ነገር የለም። ምንም ያውቀው ነገር የለም። አስለን ልብ ቀልብ ገና አላህን አላወቀም። አላህንማ ቀልብ ቢያውቀው ኖሮ እኔ ጃሂል ነኝ ዘርበል ፈትዋ አትጠይቅ፣ እኔን ተወኝ እባክህ፣ ፈርዱን እንኳን አስተካክዬ የሰራው ሰው አይደለም እንኳን ኢጅቲሃድ ላደርግ ይቀርና ይል ነበር። ግን ቀልብ አላህን ስለማያውቅ፣ ቀልብ አላህን ካላወቀ አቅል ለብቻው ዋጋ የለውም። ኢማን እዚህ ስር ካልገባ፣ ቁርአን እዚህ ስር ካልገባ አቅላችን ኩቱቡ ሲታ ቢቀራ ቢሐፍዝ አራቱ መዝሀብ ብናውቅ ትርጉም የለም፣ ምንም ዋጋ የለው። ኑር ከአላህ እስካልመጣ ድረስ፣ ሂዳያ ከአላህ እስካልመጣ ድረስ ረሱል ሰለላሁ ዐለይሂ ወሰለም ኹጥባ ላይ ሁል ጊዜ ምን ነበር የሚሉት? መን የህዲህ ላሁ ፈላ ሙዲለ ለህ፣ መን የህዲህ ላሁ ፈላ ሙዲለ ለህ። ሁሌ ልብ በሉ፣ ሂዳያ ያለው በአላህ እጅ ነው። አላህ የመራው ሰው ማንም አያጠመው። ማንም። ምናልባት አንድ ሰው መዲና ዩኒቨርሲቲ፣ ኡሙል ቁራ ዩኒቨርሲቲ ሄዶ በሸሪዓ ሊመረቅ ይችላል። ኩሌት ሸሪዓ፣ ኩሌት አቂዳ፣ ኡሱል ዲን ሊማር ይችላል። ግን ሂዳያ በማን እጅ ነው? እውቀት ሊያገኝ ይችላል። ሂዳያ ግን ከማን ነው? ከአላህ። አንዱ ደግሞ ከዚህ ከመንደር ሳይወጣ ምስኪን ልስትሮ ጨርቁ እየጠረገ መሄድ የአላህ ኸውፍ እዚህ ስር ሊገባበት ይችላል፣ አላህ ከወፈቀው። አቡ ጣሊብ ከረሱል ሰለላሁ ዐለይሂ ወሰለም ጋር አብሮ የነበር ያሳደጋቸው፣ ከራማውን ሙዕጂዛውን ያን ሁሉ ያየ፣ ግን ሂዳያ አልተገኘም። ኢነከ ላ ተህዲ መን አሕበብተ። መን አሕበብት ማዕናሁ አነ ረሱል ካን ዩሕብሁ፣ ይወዱት ነበር ማለት እኮ ነው። ይወዱታል። ሙሽሪክን መውደድ ይቻላል እንዴ? ወላ ወልበራስ ኖ። ይሄ ሑብ ዓጢፊ ነው። ይሄ የአጎትነት ነው እንጂ የዲኑ አይደለም ነው። ለዲን ብለው አይደለም የሚወዱት። የዓጢፋ ከጎናቸው ቆሞ ሲደክም ሲለፋ የነበረ ነው። ግን ሂዳያ በአላህ እጅ ነው፣ አልተሰጠው፣ አልሆነም፣ አልተሳካም፣ አልተሳካም። ስለዚህ ሙእሚን ይፈራል እንዳይጠም፣ በይነል ኸውፍ ወረጃ ነው እንጂ እኔ ሙዋሂድ ነኝ እኔ እንደዚህ ነኝ አይልም። ሂዳያ በአላህ እጅ ነው። አላውቅም፣ መሲሬን ወዴት እንደሆነ አላውቅም፣ ሽርክ ሊኖርብኝ ይችላል ይላል። ምክንያቱም ኢብራሂም ዓለይሂ ሰላም ኢማሙል ሙዋሂዲን ወጅኑብኒ ወበነየ አን ነዕቡደ አልአስናም፣ እኔንና ልጄን ጣዖት ከማምለክ አርቀኝ ጌታ እያለ እንዴት እኛ ሽርክን እናምናለን? እኔ ሽርክ የለብኝም ንጹህ ሰው ነኝ ብዬ እንዴት እላለሁኝ? በምን confidence ነው ኢብራሂም ዓለይሂ ሰላም እያለ እየፈራ واجنبني وبني أن نعبد الأصنام እያለ ለ أشرف الخلق ለረሱል ሰለላሁ ዐለይሂ ወሰለም لئن أشركت ليحبطن عملك ولتكونن من الخاسرين። ልብ በሉ ያ ሙሐመድ ሰለላሁ ዐለይሂ ወሰለም ብታጋራ፣ ሪያ ቢገባብህ፣ ሱምዓ ቢገባብህ፣ ለስልጣን ብታረገው፣ ይሄን ተልእኮ ለሌላ ዓላማ ብታረገው፣ ከአላህ ውጭ ላለ ነገር ብታደርገው፣ የሰገድከው ሰላት፣ ጾሙ፣ ሐጁ፣ ሂጅራው፣ ቅያም ሌይሉ ያ ሁሉ ገደል ይገባል ያለው እንኳን የኔና ያንተ ሰላት እዚች የተጨማለቀችው ይቅርና የኛ ዒልም ይቅርና። ስለዚህ ሙእሚን ይፈራል፣ ስራው እንዳይበላሽ፣ ሰላቱ እንዳይበላሽ፣ ዚክሩ እንዳይበላሽ፣ ቅያም ሌይሉ እንዳይበላሽ ይፈራል። ሰሓባ ረዲየላሁ አንሁም ታላቅ የሆኑት በዚህ ነው። ኢስላምን ሙሉ አድርገው ተረዱት። ሙሉ በጣጥሰው አይደለም የተረዱት። ሰሓቦች ረዲየላሁ አንሁም ብዙ quality አላቸው። በጣም ልዩ የሆኑ ነገሮች አሏቸው። አላህ ታላቅ ያደረጋቸው። አንደኛው اهتمامهم بأعمال القلوب أكثر من اهتمامهم بأعمال الجوارح። በአካል ከሚሰሩ ስራዎች የበለጠ ለልብ ስራ ነው ትኩረት የሚሰጡት። ለተወኩል፣ ለየቂን፣ ረጃ፣ ኸውፍ፣ የልብ ስራዎች ላይ በጣም በአካል የሚሰራው ሰላት፣ ጾም፣ ሐጅ አለ አይደለም? ከዛ የበለጠ ኢህቲማማቸው ለቀልብ ስራ ነው። የቀልብ ስራ ላይ ነው በጣም ተወኩል ላይ፣ የቂን ላይ፣ ሙሐሰባ ላይ የቂናቸው ከፍተኛ ነው። ቅድም እንዳልኩት እጃቸው ካለው በአላህ እጅ ባለው ነው የሚተማመኑት። የሆነ ነገር ጂሃድ ሲባል ብድግ ሁሉ እኔ ዓሊም ነኝ ለኡማው እጠቅማለሁ አይሉም። No፣ ለኡማው አላህ አለው፣ ለልጆቼ አላህ አላቸው፣ ከኔ የበለጠ ልጆቼን አላህ ነው የሚያሳድገው ይላል። እሱ ይሻላል እኔ ከማሳድግ ሄጄ ልሙት ይላል። የቂን አለ፣ የቂን አለ እዚህ ልባቸው ውስጥ። ረዛቅ ሲሉ የቂን አላቸው። አላህ ረዛቅ ነው። አዎ ቀልብ ነው። የአቅማ ሁላችንም ጋር አለ። በቀልብ አላህ ረዛቅ ነው። ቀልብ ቁል ሁወ አላሁ አሐድ አላህ አንድ ነው ሲሉ ልባቸውም አንድ ነው ይላል። ተግባራቸውም አንድ ይላል። ህይወታቸው ውስጥም አንድ ነው አላህ። በምላስና በእውቀት ብቻ አይደለም፣ ሁል ጊዜ አላህ አንድ ነው እነሱ ጋር። ቀልቡ ውስጥም አላህ አንድ ነው። ሌላ የለም እዚህ ስራ አላህ ብቻ ነው ያለው። ገንዘብ የለ፣ የሴት ፍቅር የለ። የማን ፍቅር ነው እዚህ ውስጥ ያለው? የአላህ ነው። ከአላህ የሚበልጥ እዚህ ነገር የለም። አዕማል አልቁሉብ የልብ ስራዎች እኛውን ችላ ብለናል። ኢኽላስ የሚባለውን ችላ ብለነዋል። ማንም ኢኽላስ የሚባለው ተናፉስ ፊማ በይነና፣ እርስ በርስ ያለው ተናፉስ ቀላል አይደለም። የዱንያ ፍቅር፣ የሴት ፍቅር። ረሱል ሰለላሁ ዐለይሂ ወሰለም እተቁ ዱንያ ወተቁ ኒሳ፣ አረ ዱንያን ተጠንቀቁ፣ ተጠንቀቋት፣ ሴትን ተጠንቀቁ ተባለ። ዛሬ ስንቱ ባለስልጣን እየወደቀ ያለው በሴትና በገንዘብ ነው። አምነኸው ስልጣን ትሰጠዋለህ፣ እንደተቀመጠ ሙሰኛ ነው፣ ሙስና ውስጥ ይገባል፣ ሌባ ነው። አሽረፈል ኸልቅ ግን ነገሩን እተቁ ዱንያ ወተቁ ኒሳ። በሴት ስንቱ ነው፣ ስንት ደረሳ ነው ዛሬ በተውሂድ የሚጣላ የሚመስል ሐቂቃው ግን በጥቅም የሚጣላ። ውስጥ ገብተህ ስታየው የጥቅም ጉዳይ ነው፣ ታዋቂነት ነው። ጀማዓ ገንጥሎ ይዞ መሄድ ይፈልጋል። ገና ትንሽ ኢልም እንደያዘ ቶሎ ብሎ ኺላፍ ፈጥሮ ታዋቂ መሆን ይፈልጋል፣ እንዲጨበጨብለት ይፈልጋል። ምክንያቱም የልብ ስራ ላይ ደካማ ነና እኛ። የለም ተርቢያው የለም፣ ተርቢያ ኢማንያ የለም። እውቀት ብቻ ነው የሚሰጠን፣ እውቀት ነው። እኔ እመጣለሁ እውቀት እሰጣችኋለሁ፣ እናንተም እውቀት እውቀት ነው። ግን ተርቢያ ኢማንያ የለም፣ ተዝኪየተ ነፍስ የለም። ምንም ባዶ ነው። ይሄ ተርቧል። ይሄ ብቻ ነው የሞላው። ይሄ ግን ባዶ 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 ነው። ምንም ቀለብ አጥቷል። አናውቀውማ። ተወኩል እንዴት እንደሆነ ከየት እናውቀዋለን? የቂን እንደሆነ አናውቀውም። አስተማሪዎቻችንም ያስተማሩን እንደ ፊዚክስ ኬሚስትሪ ነው ተውሂድን የተማርነው። በቃ እንማራለን ተውሂድ በሶስት ይከፈላል። ከዛው ፈተና أجب الأسئلة الآتية እነዚህ ጥያቄዎችን ምናምን መልስ ትባላለህ። كم أقسام التوحيد؟ أقسام التوحيد ثلاثة በቃ اذكرهم توحيد الربوبية ኡሉሂያ አስማ ከዛው 100 الله أكبر 100 አመጣ ይባላል። ይሄ ነበረ لا ይሄ እውቀት ነው፣ education እውቀት ነው። ሐቂቃ ውስጥ አላህ አንድ ሆኗል ወይ? ረብ እሱ ብቻ ነው? ኢላህ እሱ ብቻ ነው ወይ? አስማ ወሲፋት የአላህ ስምና ባህሪው በህይወታችን ውስጥ መጥቷል ወይ? በሲር የሚለው እኛ ህይወት ውስጥ አለ ወይ? ይመለከተኛል እያንዳንዱን ነገር። ሰላት ስንቆም አላህ ያየኛል፣ ስንመዝን አላህ ያየኛል። ጥረታችን ልፈታችን ዝም ብለን እውቀት መሰብሰብ ነው ወይስ ደረጀተል ኢሕሳን ላይ ለመድረስ ነው? ኢስላም፣ ኢማን፣ ኢሕሳን አለ አይደለም? እዛ ላይ ለመድረስ ነው ወይ? ጥረታችን እዚህ ውስጥ ያለው አይን እንዲከፈት ነው ወይ? ቀልብ ውስጥ ያለው አይን፣ ቀልብ ውስጥ ይሄ አይንማ ካፊሩም ሁሉም አለው፣ ሙናፊቁም አለው። ይሄኛው አይን ዋናው አይን እዚህ ውስጥ ያለው ነው።
የሙእሚኖች አይን ይሄ ነው፣ ይሄ ነው እዚህ ውስጥ ያለው። ይሄ እኮ ቢጠፋም ችግር የለውም። ይኸው ስንት አይነ ስውር አሉ፣ ግን ምንም አልሆኑ። ይሄኛው ነው ከባድ። إنها لا تعمى الأبصار እንዴ ولكن تعمى التي في الصدور تعمل። እዚህ ውስጥ ያለው ቀልብ መታወር፣ ቀልባችን ነው ዛሬ እኛ የታወረው፣ አይናችን አይደለም። ቀልብ ግን ታውሯል፣ ማየት አልቻለም። ስለዚህ ሰሓቦች ረዲየላሁ አንሁም ታላቅ አንድ ያደረጋቸው ምንድን ነው? አዕማለል ቁሉብ ላይ በጣም ኢህቲማም ነበራቸው። በጣም ሁለተኛ ታላቅ ያደረጋቸው ሰሓበተል ኪራም ረዲየላሁ አንሁም አልዩስር ወሱህል በምን ላይ? ፊ ሐያት ዱንያ፣ በዱንያ ጉዳይ ላይ ዩስር ነው፣ ሁሉ ነገር አያካብዱ። ላ ተከሉፍ ፊ ሐያት ዱንያ፣ የዱንያ ሐያት ላይ ማካበድ የለም። ትዳር ቀላል ነው። ትመጣለች እቺ ሴት፣ ወንድ ይመጣል፣ ይጋባሉ። በቃ ቀለል አድርጎ ዩስር ነው፣ አያካብዱ። ካልተስማሙ ይፋታሉ። ቀለል ሐያት ዱንያ ቀለል አድርገው ነው የኖሩት እነሱ። ሴት ትመጣለች፣ ያ ረሱለላህ ሰለላሁ ዐለይሂ ወሰለም ወሀብቱ ነፍሲ፣ ነፍሴን ሰጥቻለሁ ለእርሶ ትላቸዋለች። እሳቸው ሌላኛው ሰሓባ ያይና አልፈለጓትም መሰለኝ፣ ካልፈለጓትን እፈልጋታለሁ፣ አነ ኡሪዱሃ፣ በቃ ትፈልጋታለሁ፣ ትፈልጋለሁ፣ እዛው ድረው ቢስሚላህ። Life ቀላል ነው፣ ሳህል በቃ ምንም እንዲህ የሚከብድ ነገር የለም። እኛ ጋር ግን ወሰብስብ ነው። ላ ሐውለ ወላ ሁለተኛ ሚስት ማግባት፣ ሶስተኛ ሚስት ማግባት ቀለል ያለ ነው። እኛ ግን አክብደ ነው አክብደ ነው። የሌላ አቂዳ ነው የገባብን። እኛ የኛ አቂዳ አይደለም፣ የነሳራዎች አቂዳ እኛ ውስጥ ገብቷል። ያ አቂዳ ደግሞ የስልጣኔ ጸር ነው። ወደኋላ አገር የሚጎትት ነው። አስተሳሰብ ይጎትታል። የተሳሳተ እምነት ሰውንም ደንቆሮ ያደርጋል። ስለዚህ ሰሃቦች ረዲየላሁ አንሁ አንድ ታላቅ ያደረጋቸው ምንድነው? ሐያትን ቀለል አደረጓት። አያካብዱ አያካብዱ። ይሄ በዱንያ ዘኽረፋ ውስጥ በደም ዑምቅ አልገቡም። ቀለል አድርገው ነው የያዙት። ምክንያቱም ዱንያ ላይ ብዙ ከተጠቃቀምን አኼራ ባዶ እንሆናለን ብለው ይፈራሉ። ወየውመ ዩዕረዱ አለዚነ ከፈሩ ዐለ ናሪ አዝሀብቱም ጠይባቲኩም ፊ ሐያቲኩም ዱንያ ወስተምተዕቱም ቢሃ ስለተባለ የቂያማ ቀን አላህ ስብሓነሁ ወተዓላ ከሃዲያኖችን ወደ እሳት ያቀርባቸውና በዱንያ ላይ ተበላችሁ፣ ጠጣችሁ፣ የፈለጋችሁትን መኪና እንደፈለገ ሆናችሁ፣ አሁን ምን ትፈልጋላችሁ ከኔ ይላል። ዑመር ብን ኸጣብ ረዲየላሁ ዐንሁ ይሄን አያ ሲቀራ ያለቅሳል። ለምን ሲባል በቃ አላህ ምናልባት ጅሃድ ያረግንበት ሂጅራ ያረግንበትን ኒዕማውን ጀዛችንን እዚህ ከፍሎንስ ቢሆን ይላል። እዚህ ተከፍሎንስ ቢሆን። ሰሒህ ሙስሊም ላይ ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? አንድ ጋዚ ዘመቻ፣ አንድ ሙጃሂድ ዘመቻ ከሄደ ከዘመቻው በኋላ የምርኮ ገንዘብ ሲካፈል፣ ገኒማ ሲከፋፈል፣ ገኒማ ከተቀበለ 2/3ኛው ሱሉሰይን ተቀብሏል። አኼራ ያለው 1/3 ነው። ዱንያ ላይ 2/3 ወስዷል፣ አንድ ነው ያለው እዛ። ልብ በል 1/3 ነው እዛ ያለው። ዱንያ ላይ የሆነ ነገር ሲሰጥ ከዛ account ተቀንሶ ነው። ቶሎ ብለህ ለኸይር አውለው፣ ለመስጊድ ለምናምን አውለው እንጂ በቃ አላህ ወዶኝ ብለው enjoy ብለህ የምትዝናናበት ከሆነ ጉድ ፈላ። ያኛው ባዶ ይሆንብሃል። እየሳብክ እየሳብክ ሂሳብህ። ካፊርም ሙስሊምም ሁለት account ሂሳብ አለው። እዚህም account አለው፣ እዛም አለው። የካፊር ሂሳብ blocked ነው፣ ኢማን ስለሌለ እዚህ ዱንያ ላይ ነው የሚሰጠው ሁሉ። የሙእሚን ግን እዛም እዚህም ይሰጠዋል። Balance ማድረግ የእሱን ፋንታ ነው። የዛው ብዙ እንዲሆንና የዚህ ትንሽ እንዲሆን ማድረግ የእሱ ስራ ነው፣ የሙእሚን ነው። ያ አካውንቴ ይብዛልኝ እቺ ትነስልኝ ማለት የእሱ ነው። ለምሳሌ እናንተ ገንዘብ አዋጥታችሁ ለአንድ ኡስታዝ ቤት ብትገዙለት ማለት ነው ከአኼራው ሂሳብ ተቀነሰ ማለት ነው። ሂሳብ ይቀነስበታል። ስለዚህ እሱ ያ ሂሳብ እንዲሞላ ምን ማድረግ አለበት? በዚህ ቤት ዒልም ማቅራት ማስቀራት፣ በቤቱ ኸይር ስራ መስራት አለበት። በጣም ብዙ ያኛው ሂሳብ እንዲሞላ። አለበዛ ምንድነው በሰራው ኸይር ስራ ነው አላህ እዚህ ጀዛ የሰጠው።
መኪና ቢሰጠው መኪናውን ለዳዕዋ ለኸይር ስራ ማድረግ አለበት። ሰው ሲሞት ጀናዛ መጫን ምን ማለት ምንም ካላደረገው ያኛው ሂሳብ ላይ ተቀንሷል። ስለዚህ ኒዕማ እዚህ ሲሰጠን ብዙ ኸይር ሰርተንበት ወደዛ ከሄድን የበለጠ ነው የሚሆነው። የበለጠ ከገኒማው ወስዶ ሌላ የተሻለ ኸይር ከሰራበት የበለጠ ሂሳቡን ይሞላዋል። ግን ለዱንያ ብቻ እስትምታዕ ካረገበት ግን አደገኛ ነው። ስለዚህ ሰሓቦች ረዲየላሁ ዐንሁ ይሄ በጣም ስለገባቸው ዱንያን ቀለል አድርገው ነው የያዙት። አሽረፈል ኸልቅ ረሱል ሰለላሁ ዐለይሂ ወሰለም ቤታቸው እንዴት ነበረች? ትንሽ ጠባብ ጎጆ። ዱንያ እኮ አጥተው አይደለም ለአኼራ አሳልፎትም። ወር ሁለት ወር ቤታቸው እሳት አይነድም ነበር። ለምን? የሚሰራ በቆሎም የለም፣ ስንዴም የለም፣ ምንም ነገር የለም፣ ዱቄት የለም፣ እሳት ሚነድ የለም። እህስ ቴምርና ውሃ ብቻ። ወር ሁለት ወር ቴምርና ውሃ ብቻ፣ ምንም። አሽረፈል ኸልቅ ሱብሓነላህ። ሀያት ቀላል ነች። በቃ ዱንያ ቀለል አድርገው ቆንጆ ቆንጆ ሴት ስንት ማግባት እየቻሉ አቡ ሰለማ ረዲየላሁ አንሁ ሲሞት ኡሙ ሰለማ በጣም አለቀሰች። ለበቃ ሰብር አድርጊ አሏት፣ ዱዓ አድርጊ፣ አላህ የተሻለ ይተካልኝ በይና ዱዓ አድርጊ አሏት። እሷ ምን አለች? ከአቡ ሰለማ የተሻለ አዎ አላህ ይሰጣል። ዱዓ አረገች። በኋላ አላህ ማንን ሰጣት? ረሱልም ሰለላሁ ዐለይሂ ወሰለም። እሳቸውም እኔ ነብይ ነኝ የፈለኩትን ማግባት እችላለሁ፣ የእሱ ሚስት አላገባም አላሉም። ዱንያ ቀላል ነች ለነሱ። እኛ ትንሽ ታዋቂ ስንሆን በቃ መንቀባረር ነው። ትልቅ መኪና ካልሆነ እኛ አንይዝም፣ በፊት ሳንሄድም። እንዴት ግን አሽረፈል ኸልቅ በበቅሎ በአህያ ሄደዋል። በአህያ እኛንን ታዲያ የእሳቸው ወዳጅ በአህያ ላይ ሰው ጭነው ከኋላ ሁለተኛ ሰው። እሳቸው እንደ ሙሉክ ዱንያ አይደሉም። እሳቸው እንደ ዱንያ ንጉሶች አይደሉም። ቤተ መንግስት አልነበራቸውም፣ አጃቢ አልነበራቸውም። እኛ ግን ትንሽ ኢልም ከቀራን አጃቢ እንፈልጋለን፣ የሚከበን እንዲህ ብሎ ኡስታዝ የሚለን ብዙ ደረሳ እንዲህ እንፈልጋለን። ለምን? እዚህ ስር በሽታ ስላለ ተከታይ እንፈልጋለን። ሁላችንም ዛሬ መሪ መሆን እንፈልጋለን። ሁላችንም መረጡ አለ፣ እዚህ ስር በሽታ አለ። ሑቡ ሪአሳ በሽታ አለ። እዚህ ስር አልተሰራም። ሰሓበተል ኪራም ግን ይሄ ተሰርቷል ረዲየላሁ ዐንሁ። ሁላቸውም ሌሊት ያለቅሳሉ። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ለሑዘይፋ ሄዶ እባክህ ከሙናፊቆች list ውስጥ ነው ያለው ወይ? ግመል በመርፌ ቀዳዳ እንደማይገባው ጀነት የማይገቡ ሙናፊቆች አሉ ከኡመቴ ውስጥ ብለው እገሌ እገሌ ብለው ለማን ነግረውታል? ለሑዘይፋ። ከነሱ ውስጥ እኔ ያለው ወይ ንገረኝ፣ እኔ ያለው ወይ ከዛ ውስጥ ብለው ይሉ ነበር። ሌላው የሰሓቦች ረዲየላሁ ዐንሁም እጅግ ታላቅነታቸው የሚገለጸው ምንድን ነው? ሑቡሁም ሊልእስትሽሃድ ፊ ሰቢልላህ፣ በአላህ መንገድ ላይ ሸሂድ ለመሆን የነበራቸው ፍቅር። በአላህ መንገድ ላይ ሸሂድ መሆን ሁላቸውም ይፈልጋሉ። ሁሉም ቅድም እንዳልኳቸው ረሱል ሰለላሁ ዐለይሂ ወሰለም ራሳቸው ምንድን ነው የሚሉት? ለወዲቱ አን አግዝወ ፊ ሰቢልላህ፣ በአላህ መንገድ ላይ ልዘምት እወዳለሁ። ሱመ ኡቅተል፣ እዛ ሄጄ ነስር ላመጣ አይደለም ልገደላለሁ፣ ልሞት በአላህ መንገድ ሸሂድ ልሆን። ሱመ ኡሕያ፣ ከዛው አላህ ሐያት ሊሰጠኝ፣ ሱመ ኡቅተል፣ ከዛው ልሞት፣ ሱመ ኡሕያ ሱመ ኡቅተል፣ ልሞት ልነሳ፣ ልሞት ልነሳ፣ አላህ የፈለገ አይነት ነፍስ ቢሰጠኝ ሁሉንም በሱ መንገድ ላይ ያደርጋለሁ። ለምን? ማ ዒንደኩም የንፈድ ወማ ዒንደላሂ ባቅ፣ የቂን አላቸው። ከሚስትም ከልጅም ካለው ሁሉ ሀብት የሚበልጥባቸው አላህ ዘንድ ያለው ነው የቂን ስላላቸው። ዓሊ ረዲየላሁ አንሁ በአንድ ዘመቻ አንተ ከተማ ሀገር አስተዳደር እኛ አንሂድ ሲሉ አዘነ። እኛ ብንኖር ደስ ነው ቢለናል፣ እሱ ግን አዘነ። ከጂሃድ ሲቀር ከሴት ጋር ልቀመጥ፣ ከህፃናት ጋር፣ ከበሽተኛ ጋር ብሎ ተሰማው። No አንተ ታላቅ ሰው ነህ አሉት ረሱል ሰለላሁ ዐለይሂ ወሰለም። No አንተና እኔ እኮ ማለት እንደ ሃሩንና እንደ ሙሳ ነው። የኢማን ችግር ኖሮብህ አይደለም፣ ግን የሆነ ሰው ወኪል ስለሚያስፈልግ ነው ሀገር የሚያስተዳድር አሉት። ሁሉም ሸሂድ መሆን ይፈልጋል። ሴቶች መጥተው ምን ይላሉ? ለእኛም ጂሃድ የለም እንዴ ይሉ ነበረ። ታዳጊ 13 14 ዓመት መጥተው ለምንድን ነው ማንዘምተው ለዲናችን ለፍትህ ለምንድን ነው ማንቆመው? የሰው ልጆች ሁሉ ነፃ ሊሆኑ ይገባል።
ስንት ሀገር አቋርጠው ነው ህዝቦችን ነፃ ያወጡት? ለፋርሱ ንጉስ ምንድን ነው ያሉት? ለሩሙ ምንድን ነው ያሉት? ለሩስቱም ምንድን ነው ያለው ረቢዕ? ምንድን ነው ዓላማችሁ? ለምን መጣችሁ? ጂእና ሊኑኽሪጀ ልዒባድ ሚን ዒባደት ልዒባድ ኢላ ዒባደት ረብል ዒባድ። እኛ የመጣነው ሰው ሰውን ከማምለክ ነፃ አውጥተን አንድ ፈጣሪው እንዲገዛ ነው። ስለዚህ ሸሂድነት የሁሉም ምኞት ነው። የሰሓቦች የሁላቸውም አንዳቸውም በዱንያ ሙሐባ የተንጠለጠለ የለም። ሌላው ኢትሳሉ ልዕልም ቢልዓመል፣ እውቀትና ተግባር ያያያዙ ናቸው። የሆነ ነገር ሰሙ ወዲያው ይሰራሉ። 10 የቁርአን አንቀጽ ተምረው ሳይተገብሩ ወደ ሌላ አይሄዱ። ዝም ብሎ ኪታብ ዒልም ሕፍዝ ምናምን የለም። ላላላ አሁን አዲስ የመጣ ነው። እነሱ ጋር ግን እንደዚህ አለ። ሐፊዝ ነው ማለት ምን ማለት ነው? ቃኢሙል ለይል ነው፣ ሙጃሂድ ነው፣ ምናምን ነው። በቃ ሐፊዝ ነው ማለት ይሄ ነው። ይሰራበታል። ከነሱ መካከል ሱረቱል በቀራና ሱረቱል አልዕምራን ሁለቱን የሐፈዘን ሰው እናከብረው ነበር አሉ። ምን ማለታቸው ነው? ማሐፈዝ ማለት እነሱ ጋር ምንድን ነው? መረዳት፣ መተግበር፣ መኖር ነው በዛ ውስጥ እንጂ መሸምደድ አይደለም። አንዳንድ ሰሓቦች ሱረቱል በቀራን ለማሐፈዝ 10 ዓመት ፈጀባቸው። ለምን? ለመሸምደድ አይደለም። ሒፍዝ እነሱ መተግበር ነው። በቃ እያንዳንዱን ሱራ በህይወት እያመጡ ስለሚሄዱ ነው ብዙ ዓመት የፈጀባቸው እንጂ አቅላቸውማ ሱብሃንአላህ ቀልባቸውማ እነሱ በአንድ ወር መሸምደድ መሻቀታቸው ነበር። እሱ አይደለም። አሁን ግን የለም። አመልና ዒልም ምን ሆነ? ተነጣጠለ። ሁለቱ ተለያይተዋል፣ ተለያይተዋል፣ ተለያይተዋል። ሰሓቦች ረዲየላሁ ዐንሁም ሰሙ ይተገብራሉ። ሰሚዕና ወአጣዕና። እኛም ይህን የምናደርግ ከሆነ ታላቅ ከመሆን ምንም የሚከለክለን ነገር የለም። ምንም ምንም አንዳች ነገር የሚከለክለን ነገር የለም። ስናጠቃልለው ሰሓበቱል ኪራም ረዲየላሁ ዐንሁም የነበራቸው እምነት ነው ስልጣኔን እንዲገነቡ ያደረጉት። እኛን ደግሞ ወደኋላ ያደረገን ለእምነታችን ያለን አረዳድ ወደኋላ የኹራፋት ስለሆነ ኹራፋት በቃ ዲን የሚባለውን በቃ ቀሚስ መልበስ መሸፋፈን፣ ሱብሃንአላህ ሱብሃንአላህ አላሁ አክበር በቃ እንደዚህ ነገር አደረገ እንጂ ዲን ሁሉ ነገር ነው። ቅያመት ላይ አላህ ፊት ታለቅሳለህ፣ ቀን ግን ትታገላለህ። ቀን የለቅሶ ሰዓት አይደለም። ለቅሶ መች ነው? ሌሊት ነው። እኛ ግን ቀን ሄደን ጠላት ጋር ሄደን እናለቅሳለን፣ ወዳጅ ጋር ሄደን እናለቅሳለን። No፣ ቀን አንተ ጀግና ነው መሆን አለብህ፣ ሰራተኛ ነው መሆን አለብህ። ዓሊም ሼኽ ሆነ ሳይንቲስት መሆን፣ ዓሊም ሆነ መሐንዲስ መሆን፣ ሁሉም ዲናችን ስለሆነ አላህ ኸሊፋ አድርጎናል። ወስተዕመረኩም ፊሃ እኮ አለ አላህ፣ እናንተን ይሄ ምድር እንድታሳምሩ ነው አንዱ የፈጠርኳችሁ። ለዒባዳ እንደፈጠርኳችሁ ሁላ ምድርን እንድታሳምሩ። ረሱል ሰለላሁ ዐለይሂ ወሰለም ያሉ ካነት በኑ እስራኤል ተሱሱሁሙል አንቢያ ኢዛ ማተ ነቢዩን ኸለፈሁ ነቢዩን አኸር። በኒ እስራኤሎችን የሚመሯቸው ፖለቲካውን፣ ኢኮኖሚውን፣ ምኑን የሚመራው ነቢያቶች ነበሩ። አንድ ነብይ ሲመጣ ሌላ ነብይ ይመጣል፣ የሚመራ ሁሉን ነገር የሚመራ ኃላፊ ይመጣል። እኔ ግን ከኔ በኋላ ነብይ የለም አሉ። ኸሊፋዎች ናቸው። አቡበከር ስዲቅ ረዲየላሁ አንሁ በምንድን ነው ኸሊፋ የሆናቸው? በምንድን ነው? በፖለቲካ እኮ ነው፣ ሀገር በመምራት ነው። ኸሊፋ እኮ የተባለው እኮ ፖለቲካ እኮ ነው። ሀገር መሪ እኮ ነው አቡበከር ስዲቅ። ረሱልን ሰለላሁ ዐለይሂ ወሰለም የተካቸው ሀገር በመምራት ነው። ዲን ነው ይሄ። አሁን ግን ምን መጣ? አላህ ይጠብቀንና ልጅህን የሆነ ኡስታዝ ጋር አስቀራው ብለህ ስትለው ኡስታዙ ምን ያደርገዋል? ያደንዘዋል፣ ጀዝባ ያደርገዋል። በቃ ፈሪ፣ እንደዚህ የሚንቀጠቀጥ ምናምን ነገር ያደርገዋል። ሰነፍ አይደለም። ተርቢያ ያስፈልጋል። ኢስላም ታታሪነት ነው። አልሙእሚኑ አልቀዊዩ ኸይሩን ወአሐቡ ኢለላሂ ሚን አልሙእሚን ዳዒፍ። ሙእሚን ጀግና ነው። መንግስት መስሪያ ቤት ገብቶ ይሰራል። ውትድርና ውስጥ ምን ውስጥ ጀግና ነው። ሀገር ያሳምራል። በግብርና ጎበዝ ነው። ዑለሞቻችን ይህን ስለተረዱ እኮ ነው ጃቢር ኢብን ሐያን ከየት አመጣው የኬሚስትሪን ህግ እንዴት ሊያገኝ ቻለ? ኬሚስትሪን ህግ ከየት አመጣው? ከዲኑ የኢማኔም አንዱ አካል ነው ስላለ ነው።
ኢብኑል ሀይተም የ logic ን ህግ፣ reasoning፣ አቅል እንዴት እንደሚሰራ ፎርሙላ ያስቀመጠው እሱ ነው። ኢብኑ ኸልዱን ዓለምን ዞሮ ብዙ አገር ዞሮ ከቱኒዚያ ተነስቶ ስንት ሀገር ዞሮ ዓለማት ሀገሮች እንዴት ሰለጠኑ ብሎ ስለ ሀገር ስልጣኔ ስለ ማህበራዊ ሳይንስ የጻፈ ትልቅ ሰው ነው። ለምን ይሄን ሁሉ ለፋ? የዲኑ አንድ አካል ነው፣ ያውቀዋል። ዲን ማለት ይሄ ሁሉ እንደሆነ ስለተረዳ ነው። እምነት ማለት ይሄ እንደሆነ ስለተረዳ ነው። ዛሬ ምዕራባውያን በመጽሐፎቻቸው ላይ አምነውለት እኮ ነው የማህበራዊ ሳይንስ አባት ብለው ያስቀምጡታል። Conventional economy መጽሐፍ ብታነብ introduction ላይ ያስቀምጡታል። ይሄ የኢኮኖሚ የሚባለው ትምህርት اقتصاد እንዴት መጣ ብሎ ሲል የመጀመሪያ የዚህ ትምህርት ሰዎች ብሎ ኢብኑ ኸልዱን ብለው ያመጡታል። ይህን ታላቅ ዓሊም። ኡሙል ሙእሚኒን አይሻ ረዲየላሁ አንሃ መድኃኒት ትሰራ እኮ ነበረ፣ መድኃኒት ጥብ። ከዛው ሰዎች ምን አሏት? Okay ሌላ እውቀትስ እሺ፣ ይሄን ደግሞ ከየት አመጣሽው አሏት። ብዙ እውቀት ነበራት ኡሙል ሙእሚኒን። ከየት አመጣሽው ደግሞ መድኃኒት መስራት ለበሽተኛ ስትባል ረሱል ሰለላሁ ዐለይሂ ወሰለም ጋር በሽተኞች ሲመጡ ሲያማቸው ይሄን ማር፣ ይሄን ጥቁር አዝሙድ፣ ይሄን እያሉ ሲሰጡ በዛው ትምህርቱን ወሰድኩኝ አለች። ኢስላም ማለት ይሄ ነው። ስለዚህ ወጣቶች እባካችሁ እስልምና እንደዚህ አናጥበው። ሰፊ የሆነው ዲን ሀያት ነው። እስልምና ሀያት ነው። ቁርአንና ሐዲስ መነሻችን ነው። ሁላችንም ወደ ቁርአንና ሐዲስ እንመለስ። ሌሎቹ ኪታቦች ሁሉ ረዳቶች ናቸው። ዋናው አቂዳችን ያለው ቁርአንና ሐዲስ ውስጥ ነው። ከዛ ውጭ ያለ ሁሉ ነቅስ አለው። አልከማሉ ሊላህ አልከማሉ ሊወሕይ፣ ሙሉ ነገር ቁርአንና ሐዲስ ነው። ከዛ ውጭ ያለው ሁሉ እንከን አለው፣ ክፍተት አለው። አቂዳችንን ከየት እንውሰድ? ከቁርአንና ከሐዲስ። ዲናችንን ለመረዳት ቁርአንና ሐዲስ አላ ፈህም ሰለፉና ሳሊሕ አላ ፈህም ሰሓባ፣ ሰሓቦች እንደተረዱት እኛ እንደተረዳ ነው አይደል ሰሓቦች። ስለዚህ ብዙ ኢትዮጵያ ውስጥ ያለ ሙስሊም ወጣት ዲኑን በትክክል ቢረዳ ለኢትዮጵያ አይደለም ለዓለም ይበቃል። ወላሂ ግን አልተረዳነውም፣ እኛ አልተረዳነው። ሰው ሸሪዓ ተምሮ ዲን ተምሮ የራሱን እንኳን ጎሮሮ መዝጋት እንዴት ያቅተዋል? የራሱን ኑሮ እንዴት ማሸነፍ ያቅተዋል? ዲን የተማረ ሰው የተሳሳተ መንገድ ካልሆነ በስተቀር ዲን የተማረ ሰው ለዓለም ብርሃን ነው የሚሆነው። ለሆዱ አያስብም። ታላቅ ሰው ነዋ። በኑር ነው የሚሄደው፣ በአላህ ኑር ነው የሚሄደው። የዓለም ምስጢር በእጁ ነው ያለችው። ቁርአን ይዟል፣ ቁርአን ይዟል። ቁርአን የሌለው ሰው ምንድን ነው ታውቃላችሁ? እውር እውር ነው እውር። እኔ አሁን አይነ እንደዚህ አይናችን እንዲበርቶላል። መብራት ቢጠፋ እንኳን አንተያይም። ለምን? አይን ቢኖርም ለማየት ብርሃን ያስፈልጋል። አቅል ቢኖርም ለማየት አቅል ለማየት ኑር ቁርአን ያስፈልጋል። ቁርአን ከሌለ እውር ነው። አልበርት አንስታይን ትልቅ ጭንቅላት አለው፣ ግን እውር ነው። ለምን? ቁርአን አልተሰጠው። ለዚህ ነው አላህ ስብሓነሁ ወተዓላ ቁርአንን ኑር አለው፣ ዋህይን ኑር አለው። ኑር ነው በቃ። ከቁርአንና ከሐዲስ ውጭ አንውጣ። ወላሂ አቂዳችን ከዛ እንውሰድ፣ ቀጥታ ከቁርአንና ከሐዲስ። ቁርአንና ሐዲስን የህይወት መመሪያ እናድርገው። በሁሉም ነገር ከፍ እንላለን። አባቶቻችን ከሰሩት ታሪክ የበለጠ እንሰራለን። የትናንት መሻይኾች እዚህ ሐረር ላይ ስንት ታሪክ ሰርተዋል። ምን አይነት ከባድ ሰው ነበሩ የትላንቶቹ። ሰው ሰለምኩ እኮ ይል ነበር። ምን ለመሆን? ጀጎል ውስጥ ያለውን ለማየት ብሎ፣ ጀጎል ውስጥ ያለውን ለማየት ብሎ። ምክንያቱም እዛ መግባት የሚችለው ሙስሊም ብቻ ስለነበር ከሙስሊም ውጭ ጀጎል ውስጥ አይገባም ነበር። እና አንድ ፈረንጅ ውስጥ ያለውን ለማወቅ ብሎ ሌላ ሙስሊም ሀገር ሄዶ እስልምናን ተምሮ የውሸት ማለት ነው ሙስሊም ነኝ ብሎ መጣ፣ ገባ። ምን ይላል? እዚህ ጀጎል ውስጥ ለመግባት ብዙ መስዋዕትነት ከፍያለዋል። እስልምናም ብዙ ሀገር ሄጄ ተምሬያለዋል። ጀጎል ገብቼ ለማየት ግን ያ ሁሉ የከፈልኩትን አልጸጸትም አለ። ያየሁት ነገር ድንቅ ነው አለ። ከዚህ የበለጠ ሊከፈል ይገባል አለ። የሙስሊም ስልጣኔ ነው። ስልጣኔ ዑለሞቻችን እንዴት ነበሩ? የሰለሙ ሰዎችን ለብቻ ቦታ ያስቀምጧቸዋል በደንብ እንዲሰለጥኑ።
እስልምናን በደንብ exercise እንዲያደርጉ። ምክንያቱም ሙስሊም ማለት አስሎ የሰለጠነ ማለት ነበር። ስልጣኔ ነው። በቀኝ እጅ ንፍጥህን አትናፈጥ እኮ ነው የሚለው ነው። ቆሻሻ ነገር በቀኝ እጅ እንዳትነካ ሰው ሰላም የምትልበት እኮ ነው። እስልምናን ብንተገብር ለኮሮና እንጠነቀቅም ነበረ። ምክንያቱም በመጨባበጥ ይተላለፍ የለ፣ እኛ ግን በቀኝ እጃችን ቆሻሻ ነገር አንነካማ ችግር የለም ነበር። ግን እኛ አሁን እስልምናን እየተገበር ነው አይደለም። ቆሻሻ ነገር ሁሉ በግራ እጃችሁ ተብለን ነበር። ኢስላም ስልጣኔ ስለሆነ እኮ ነው። ስልጣኔ ነው። ከእንቅልፍ ስትነሱ እጃችሁን ሳትታጠቡ ውሃ ስር እንዳትነክሩ አለ። እጃችሁ የት እንዳደረ አታውቁ። ተባይ ልትገሉ ትችላላችሁ። መቀመጫ ውስጥ ሊገባ ልትነካካ ትችላለህ። ስለዚህ ውሃ እንዳይበከል ስልጣኔ እስልምና። لا يبولن أحدكم في الماء الراكد፣ በቆመ ውሃ ላይ እንዳትሸኑ። Water pollution የውሃ መበከል ስለሚያመጣ ተው። የሚያፈራ ዛፍ ስር እንዳትጸዳዱ፣ air pollution ያመጣል። አየር ይበከላል፣ እንዳይበከል። ኢስላም ስልጣኔ ነው። ወላሂ ትልቅ ዲን ነው፣ ትልቅ ዲን ነው። እኛ ግን አልተረዳነውምና አሁንም መጀመሪያ ኢማን ይስተካከል ነው። አሁንም ለስልጣኔ መነሻው ምንድን ነው? የኢማን መስተካከል፣ የኢማን definition። ኢማን የሚባለው ሰፊ እንደሆነ እሳቸው እንዳስቀመጡት الإيمان بضع وسبعون شعبة እንዳሉት ሰፊ ነው ኢማን። ቆሻሻ ከመንገድ መውጣት ኢማናችን ነው የኛ ብለን ካመን ከፍ እንላለን። ግን አሁን እንደምናደርገው ኢማን የሚባለውን የአይምሮ ጂምናስቲክ በቃ ፈልሰፋ ጭንቅላት ላይ ብቻ የምናመላልሰው ቀልብ ውስጥ የማይወርድ የማይተገበር ከሆነ ምንም አያመጣም። ቅድም እንዳልኳችሁ የኢማን ትርጓሜ እየወረደ እየወረደ ሲመጣ ሰዎች አረዳዳቸው ሲሳሰት ሙስሊሞችም ስልጣኔያቸው መውረድ ጀመረ። ወረደ ወረደ፣ የዓለም ጭራ ሆንን፣ ወደቅ። አሁንም ለመነሳት التوحيد أولا، العقيدة أولا، تصحيح العقيدة، تصحيح الإيمان። ኢማን ማስተካከል የመጀመሪያ ነው። ተውሂድ የቅድሚያ ነው። በደንብ ተውሂድን እንረዳ። ተውሂድ እስካልተረዳን፣ ኢማንን በትክክል እስካልተረዳን የትም አንራመድም። ጀነትን አይደለም ዱንያም ላይ አንሰለጥንም። ወደድንም ጠላን፣ ወለው ከሪሀ አልካሪሁን። መጀመሪያ ተውሂድ ነው። አተውሂዱ አወለን፣ ቅድሚያ ለተውሂድ፣ ቅድሚያ ለኢማን፣ ቅድሚያ ለአቂዳ፣ ተስሒሁ ልአቂዳ። ጀዝባ ቀብር የሚያመልክ ሰው እንዴት አድርጎ ለስልጣኔ ይበቃል? የሞተ ሰው የሚገዛ ሰው እንዴት ለስልጣኔ ይበቃል? እንዴት አድርጎ ነው የሚሰለጥነው? አይሆንም በፍጹም። ለሆድ ለሆድ በሚበላ ነገር የሚጣላ ሰው እንዴት ሊሰለጥን ይችላል? ነው አበደን። በተበላሸ አቂዳ አበደን አንሰለጥንም። ተሰብስበን የገሪባ ስራ ከመስራታችን ውጭ የገሪባ ስራ ነው መሰራ። ስለዚህ የኛ እስልምና ነው እንግዲህ ምድርን ተንቀሳቀሱ ያለ። ምድር ላይ ምዕራባውያን ዛሬ ለዚህ ትልቅ ደረጃ የደረሱት በምንድን ነው? እንዳለ የኛ ዑለሞች ዓለምን ይዞሩ ነበር። እነ ኢብኑ በጡጣ ዓለምን እየዞሩ ምንድን ነው እየተደረገ ያለው እያሉ ዓለም ላይ ያለውን ታሪክ ሁሉ ይጽፉ ነበር። ካርታ ይሰሩ ነበር። አሜሪካንን እገሌ ያገኘው፣ አውስትራሊያን እገሌ ያገኘው ብለው ውሸት እኮ ነው የሚያስተምሩ። ከነሱ በፊት እራሳቸው ሙዚየም ውስጥ አለ የሙስሊም ዑለማዎች ሁለት ሶስቴ ሄደው የጻፉት። የሙስሊም ዑለሞች ጋር የታወቀ ነው ሪሕላ የሚባለው። ምክንያቱም ቁርአን ብሎ አላፉ ተንቀሳቀሱ፣ ፈንዙሩ፣ ተመልከቱ፣ ምድር ላይ የተከሰተውን እዩ፣ ሰማዩን፣ ምድሩን፣ አካባቢውን እዩ፣ የጠፉ ህዝቦችን እዩ፣ ስልጣኔን እዩ፣ የአድን የሰሙድን ስልጣኔ እዩ፣ ከዛ በኋላ እንዴት እንደወደቀ እዩ፣ ተመልከቱ፣ ፈዕተቢሩ ያ ኡሊል አብሳር ብሏል። ስለዚህ አደራ አደራ ዲናችንን የመስጊድ ውስጥ ብቻ ጨዋታ እንዳናደርገው፣ መስጊድ ውስጥ ብቻ የምንጨቃጨቅበት ነገር አይደለም። ስለዚህ ሳይንቲስት መሆን የዲናችን ኢማን ነው። ላብራቶሪ ውስጥ ቁጭ ብሎ የኮሮና ቫይረስን መፈለግ መድኃኒቱን ኢማን ነው፣ ኢማን ነው። የካንሰር መድኃኒትን መፈለግ የኢማን አንዱ አካል ነው። ህንፃዎችን የሰው ልጆችን ችግር ለመቅረፍ ትልልቅ ህንፃዎችን እንዴት እንሰራለን ብለን ማሰብ የኢማን ክፍል ነው። ዱንያን ማሳመር ሁላ የኢማን ክፍል ነው። ዱንያን ማበላሸት ሁሉ የኢማን ተቃራኒ ነው። መንገድ ላይ ሙዝ መጣል፣ ሙዝ ልጣጭ መጣል የኢማን ተቃራኒ ነው፣ عكس ነው። ቆሻሻ መጣል የኢማን ተቃራኒ፣ ቆሻሻ ማስወገድ ደግሞ የኢማናችን ትእዛዝ ነውና እንዲህ አስፍተን ካየነው እናድጋለን። በስተመጨረሻ አንድ የሙስሊም ሙፈክር ትልቅ ማሊክ ኢብኑ ነቢ የሚባል ረሕመቱላህ ዐለይሂ ምን ይላል? ጥናት አጠነዋል። ሁሉም ሀገሮች የሚሰለጠኑበት ሶስት ነገር አላቸዋል። አንድ ነገር ነው የሚጎላቸው ይላል። ለማደግ ሶስት ነገር አለ ሁሉም ሀገር። ሁሉም አንድ መሬት አለው፣ ሁሉም አፈር አለው፣ ሊሰለጥንበት የሚችል ምድር አለው። ሊያርሰው ይችላል፣ ማዕድን ሊያወጣበት ይችላል። ምድር አለው ሁሉም ሀገር። አንድ ሁለተኛ ሁሉም ሀገር ላይ 24 ሰዓት አለው። ሁላችንም 24 ሰዓት ነው ያለን። ከ24 ሰዓት የተጨመረ የተሰጠው አለ እንዴ? ሀገርም የሚመራው 24 ሰዓት ነው ያለው፣ ሊስትሮም 24 ሰዓት ነው ያለው። ሶስተኛውን ምን አለው? ሁሉ ሰዎች አሉ። እነዚህ ሶስቱ ነገሮች ተቀናጅተው የሰው ኃይል መሬቱን በአግባቡ እንድንጠቀም ጊዜያችንን ፊክራ ያስፈልጋል። ትልቅ ፊክራ ረሱል ሰለላሁ ዐለይሂ ወሰለም ያን ነው ያመጡት አለ። ያን ሲሰጧቸው ተተኮሱ ሰሃቦች፣ ትኩስ አሉ። በቃ በአንዴ ያቺ ስትገባ ነው። አንዴ ያ ሲገባ ታሪክ ሰሩ። መሬቱም ነበራቸው መካ ላይ፣ ሰውም ነበረ፣ ጊዜውም ነበረ። ግን እምነት ስለሌለ ኢትዮጵያም ልታድግ የምትችለው ትልቅ አስተሳሰብ፣ ሁሉንም በፍትህ ሊመራ የሚችል አስተሳሰብ ይዘን እኛ ስንመጣ፣ ለዚህ ደግሞ እኛ ሙስሊሞች አርአያ መሆን አለብን። እኛ ጋር ነው ያለው ብሔር ብሔረሰብን አቻችሎ መሄድ የሚችለው እኛ ጋር። ወከዛሊከ ጀዐልናኩም ኡመተን ወሰጣ። ኢትዮጵያን መውደድ ብሔርን መውደድ እኩል አድርገን ይዘን የምንሄደው እኛ ነን፣ ሌላው አይችልም። ወሰጥያ ለእኛ ነው። ኢትዮጵያንም እንወዳለን፣ ብሔራችን እንወዳለን፣ አገራችን እንወዳለን፣ ዓለምን ሁላ እንወዳለን። እኛ ሱዳንን እንወዳለን፣ ግብፅን፣ የአላህ አርድ ሁላ ለሰው ልጆች ሁሉ የተፈጠረ ነው። ለሰው ልጆች ሁሉ እናዝናለን። አህሉ ሱና ወልጀማዓ ትክክለኛ የረሱልን ሰለላሁ ዐለይሂ ወሰለም መንገድ የሚከተሉ ሰዎች አዕለሙ ናስ ቢልሐቅ ወአርሐሙሁም ቢልኸልቅ፣ ከሰው ሁሉ የተሻለ እውነትን ያውቃሉ። ለሰው ሁሉ ደግሞ እንደነሱ የሚያዝን የለም። ለካፊር የለም፣ ዛፍ የለም፣ ድንጋይ የለም፣ ምን የለም። ለሁሉም የሚያዝን ለእንስሳም ለምንም እንድናዝን ታዘናል። እንኳን ሰው በብሔሩ ልንገድል ይቀርና ነው ለሰው ልጆች ሁሉ እናዝናለን፣ ለከብት ሁላ። ይሄን የቁርአን አስተምሮ እሴት ወደ በተግባር ለማምጣት እንሞክራለሁ። አስረዘምኩኝ። አላህ በሰማነው የምንሰራ ያድርገን። ዱንያችንንም አኼራችንም አላህ ያስተካክለን። ወደ ቁርአንና ወደ ሐዲስ አላህ ይመልሰን። اللهم ارفع راية التوحيد، اللهم ارفع راية السنة، اللهم يا حي يا قيوم ردنا إلى دينك ردا جميلا، اللهم ردنا إلى دينك ردا جميلا، اللهم يا حي يا قيوم رد المسلمين إلى دينك ردا جميلا، اللهم يا حي يا قيوم وفقنا لما تحب وترضى، اللهم وفقنا لما تحب وترضى، اللهم وفقنا لما تحب وترضى. اللهم يا حي يا قيوم لك الحمد بالإسلام، ولك الحمد بالإيمان، ولك الحمد بالقرآن، لك الحمد بالقرآن، لك الحمد بالقرآن. يا حي يا قيوم، يا حي يا قيوم وفقنا لما تحب وترضى. اللهم طهر قلوبنا من النفاق، وأعمالنا من الرياء، وألسنتنا من الكذب، وأعيننا من الخيانة، فإنك تعلم خائنة الأعين وما تخفي الصدور. اللهم اشف مرضانا ومرضى المسلمين، اللهم اشف مرضانا ومرضى المسلمين، اللهم اشف مرضانا ومرضى المسلمين. اللهم يا حي يا قيوم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء والأموات، يا قاضي الحاجات ويا مجيب الدعوات، استجب دعانا برحمتك يا أرحم الراحمين. آمين. وسلام على المرسلين والحمد لله رب العالمين. اللهم صل.